ዛሬ የካቲት 25 ነው። አንዳንዶቻችሁን የሚያስቅ፣ አንዳንዶቻችሁን ደግሞ የምር የሚያናድድና የሚያሳዝን ነገር ልነግራችሁ ነው። በጣም በሚያሳዝን ሁኔታ ማለት ነው። ለዶሮ ቤትና ለሽንት ቤት እየተሰራ የነበረው ቤት እንዲፈርስ ታዝዣለሁና መፍረሱ ነው። Case ኡን እንዴት አድርጌ ምን እንደተፈጠረ ልንገራችሁማ። ይሄ የምታዩት ቤቱ ነው። ወደዛ ይዞታው ነው። ይሄኛውም ይዞታው ነው። ይሄው ጠቅላላ ይዞታው ነው ማለት ነው። እና ግን ከዚህ በፊት ካርታ ሲሰራለት ካርታው ይሄንን ቦታ አላካተተም ማለት ምድር ስማን በረት የሚሰራበትን። ከዚህ በፊት በነገራችን ላይ እዚህ ቦታ ላይ በረት ነበረ። ከዚህ በፊት የነበሩ ሰዎች በረት ነበራቸው እና እዛ የበረቱ ቦታ ላይ ነው በረቱን የሚሰራው። እና ዛሬ ፕላን ምናምን የሚያዩት ሰዎች መጡና ከፕላኑ ውጭ ነው ይሄ፣ እንዴት ነው ፕላኑ ውስጥ ካርታ ውስጥ አልተካተተም። ስለዚህ ያው ግቢ ውስጥም ቢሆንም ማለት ነው። ስለዚህ እዚህ ጋር መስራት አትችልም ተባልኩኝ። ስለዚህ ይሄን ቦታ ምን ማድረግ አለብኝ? ማስለቀቅ አለብኝ ማለት ነው። እና እንዲፈርስ ታዟል። ትንሽ የማይባል ብር ያወጣንበት እግዚአብሔር ለመልካም ነው የሚያደርገው። አንደኛ ምን ያህል ጠንካራ እንደሆነ የምናይበት ነው የሚሆነው ማለት ነው እንደዚህ አይነት ነገሮች ሲፈጠሩ። ስለዚህ ምን እናደርጋለን? ይሄንን እናነሳና ከዚህ ጋር እዛ ከፊት ለፊት ካርታ ውስጥ ተካቷል የተባለው ቦታ ላይ እንወስዳለን ማለት ነው። ከዛ በኋላ ስለዚህ ቦታ የቦታው ባለቤቶች ሲፈልጉ ይካሰሱ፣ ሲፈልጉ ይከራከሩ፣ ብቻ ቦታቸውን ያስመልሳሉ ማለት ነው። ስለዚህ እኔ ቀጥታ የቦታው ባለቤት ስላልሆንኩኝ መካሰስም መከራከርም ስለማልችል ያለኝ አማራጭ በአቅም ቦታው የይዞታው አካል እንደሆነ በአቅም ግን ካርታና ፕላን ሲሰራ ያኔ አልተካተተም ማለት ነው። ለማንኛውም እንግዲህ አዲሱ ከፊታችን የመጣው ፈተና ይሄ ሆኗል ማለት ነው። ከዚህ በኋላ በጣም ብዙ ፈተኖች እንደሚመጡ እርግጠኛ ነኝ። ሁሉንም በድል እናልፋቸዋለን። ይሄንን በድል እንደማልፈው እርግጠኛ ነኝ። ብዙም አላዘንኩም እውነቱን ለመናገር፣ ባዝንስ ምን አመጣለሁ ብሏል። ለማንኛውም update ላደርጋችሁ ነው። የዛሬው ስራ ይሄንን ነው የሚመስለው። የዛሬው ስራ ረጅም ጊዜ ቢሮ መመላለስና መነጋገር ምናምን የሞላበት ከዛ ነበር። ለማንኛውም ስለዚህ ወደዛ እናደርገዋለን ማለት ነው። ቀጣዩን progress ደግሞ አሳያችኋለሁ። ዛሬ የደረስንበትን progress ላሳያችሁ። ሲረፉ አሳልፍ። ያው እንግዲህ እንጨቱ ጠቅላላ ሙሉ ለሙሉ ተነስቷል ማለትም officially ቤቱ ፈርሷል ማለት ነው። የቀረው ቋሚዎቹ ምናምን ናቸው። ቋሚዎቹ ነገ መድኃኒዓለም ነው፣ ከነገ ወዲያ ይነሳሉ ማለት ነው። ነገ መድኃኒዓለም ስለሆነ ስራ ይሰራል። ከዛ ይሄን የምተካበት ምድሮስ ልክ እንደዚህ አይነት ጉድጓድ ሌላ ቦታ ተቆፍሯል። የትክ ቦታው ይሄ ነው ማለት ነው። አሁን እዚህ ጋር ነው የምናመጣው ቤቱን፣ እዚህ ጋር እንሰራዋለን ማለት ነው። ስለዚህ እዚህ ጋር መጥቷል ማለት ነው። ያው እንዳልኳችሁ ነገ መድኃኒዓለም ስለሆነ ስራ የለም፣ እረፍት ነው። ስለዚህ ከነገ ወዲያ ነው ስራ የሚሰራው ማለት ነው። አርብ ከዛሬ የተሻለ progress ይኖራል ብዬ አስባለሁ። ያው normal ነገር ነው፣ ያጋጥማል። እንደዚህ አይነት ነገሮች ያጋጥማሉ። ከዚህም የባሱ ነገሮች እንደሚመጡ እናውቃለን። አንድ እርግጠኛ መሆኑ አንድ ነገር ቢኖር ግን ሁሉንም በድል እንደምወጣው ነው። ብዙ የሚያሳስብ አንዳች ነገር የለም ማለት ነው። እና እንግዲህ በቀጣይ ቀናት እንደ አዲስ ቤቱ እዚህ ጋር ደረሰ እያልኩኝ አደክማቸዋለሁ ማለት ነው። እንዴት ናችሁ? ዛሬ ቀን ሮብ 26 ነው። በጣም ብዙ comment ኦች እየደረሱ ስለሆነ ነው የምነግራችሁ። አንዳንድ ሰዎች የሆነ የህይወቴን መከራ ችግር ምናምን እያሳየኋችሁ የሚመስላችሁ አላችሁ እና ምናልባት እናንተ መርጣችሁ እያያችሁት የኔን ህይወት መከራና ውጣ ውረድ ነው። እኔ ግን እያሳየኋችሁ ያለሁት ምን ያህል ጠንካራ ሰው እንደሆንኩ ነው። እና የምታዩትበትን ድረስ ቪዲዮዎችን የምታዩበትን perspective ብትቀይሩት በጣም መልካም ነው ብዬ አስባለሁ። እኔ ላሳያችሁም እየጣርኩ ያሉት መቼም አልሸነፍ በጣም ጠንካራ ሰው እንደሆንኩኝ እና ነገ ከነገ ወዲያ እንዴት ነገሮችን አሸንፌ እንደሚሄድና ከፊት ለፊት እንደምደርስ እያሳየኋችሁ ምስክር እያረኳችሁ ነው። እናንተ በተቃራኒው እያያችሁ ያላችሁት በየቀኑ መከራና ችግር ሲመጣብኝ እና ህይወቴ ሲወሳሰብ ሊሆን ይችላል። ግን እመኑኝ አንድ ነገር ልንገራችሁ፣ የምታያቸው ቪዲዮዎች የህይወት ምስክሮች ናቸው። እዚህ platform ላይ የማጋራችሁ ቪዲዮዎች የችግር ቪዲዮዎች አይደሉም። እዚህ platform ላይ የማጋራችሁ ቪዲዮዎች የጥንካሬ ቪዲዮዎች ናቸው። አሁን እያያችሁ ያላችሁት ቪዲዮዎች ጠቅላላ ዮናስ ምን ያህል ጠንካራ እንደሆነና የሰው ልጅ ምን ያህል ጠንካራ መሆን እንደሚችል የምታዩበት እንጂ ዮናስ ህይወቱ ምን ያህል እንደተወሳሰበ እንድታየው አይደለም ይሄ ቪዲዮ የሚሰራው። እና ምናልባት አንዳንዶቻችሁ በጣም ስታዝኑልኝ ምናምን ስላየው ነው። ምንም የሚያሳዝን ነገር የለም። ይሄ ህይወት ነው። ከዚህ የባሱ በጣም ብዙ ነገሮች ከፊት ለፊት ይጠብቁናል። ሁሉንም በድል እናልፋቸዋለን።